ሁልጊዜ ከእኛ ጋር ስለሆኑ ከልባችን እናመሰግናለን። ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት። ከፍ ቲዩብ፣ ከፍ ላለ ሕይወት።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የከፍ ቲዩብ አድማጭ ተመልካች ቤተሰቦቻችን እንዴት ናችሁ? ሰላምታዬ በያላችሁበት ከእናንተ ጋር ይድረስ። ሰላም ነው። እንግዲህ በከፍ ቲዩብ የተለያዩ መረጃዎችን ለእናንተ ይጠቅማሉ ያልናቸውን እያቀረብን እንገኛለን። እናንተም እያያችሁት ነው። ደስ የሚሉም comment ኦች እየሰጣችሁን ነው፣ ያበረታታል። እጅግ በጣም እናመሰግናለን። ዛሬ ለበርካታ ተመልካቾቻችን ምላሽ የሚሆን አንድ ቪዲዮ አዘጋጅተናል። የተለያዩ ጥያቄዎች ተጠይቀናል። ከነዛ ጥያቄዎች መካከል ብዙዎቻችሁን ያማከለ አንድ ጥያቄ አለ። እሱም ምንድን ነው? የምታቀርቧቸው ቤቶች በጣም ቆንጆ ነበሩ፣ ግን አቅምን ያማከለ አይደለም። ስለዚህ አቅምን ያማከለ ለማድረግ ቢያንስ ቢያንስ ብድር የሚሰጡ አካላትን ብታገናኙን የሚል አስተያየት ሰጥታችሁን ነበረ እና እንደው የቤት ግዢን ከመፈጸማችን በፊት ለቤት መግዣ የሚሆን ብድር የሚሰጡ ተቋማት እነማን ናቸው የሚለውን ማብራሪያ ዛሬ እንሰጣቸዋለን ማለት ነው። ምክንያቱም ኢትዮጵያ ውስጥ ገንዘብ አጠራቅሞ ቆጥቦ ቤት መግዛት በጣም ከባድ ነው። በተለይ ከግለሰብ ደረጃ ላይ ቤት ለመግዛት በጣም ያስቸግራል። ምክንያቱም ግለሰቦች ቀጥታ 100%ቱን በ cash እንድትከፍሏቸው ነው የሚፈልጉት። ከነሱ ውጭ ያሉት ደግሞ እንደነ real estate አይነት ቤቶች እንደዚሁም ኮንዶሚኒየም ቤቶች ለመግዛት ደግሞ ቢያንስ ብድር ያስፈልጋቸዋል። ኮንዶሚኒየም ራሱ ከግለሰብ የምትገዙት ከሆነ cash ነው። በቀጥታ 100%ቱን ካልከፈላችኋቸው እነሱም አይፈርሙላችሁም እና በጣም አስቸጋሪ ነው አሁን ላይ። በቁጠባ ደግሞ ቤት ለመግዛት ይከብዳል። ለምን ብትሉ አሁን ላይ በቆጠባችሁ ቁጥር ትንሽ ብር ሲጎላችሁ እሱን ለመሙላት ስታስቡ ደግሞ ቅድም የጠየቃችሁት ዋጋና አሁን ያለበት ዋጋ የማይገናኝ ነው። በዚህ የተነሳ ብዙ ሰዎች ቤት መግዛት እየፈለጉ ሳይገዙ ይቀራሉ። ስለዚህ ያለው አማራጭ ምንድን ነው? ብድር ነው። ብድር ሲሆን ደግሞ ሁሉም ሰው መበደር አይችልም። ምክንያቱም ብድር ምንጊዜም ቢሆን መያዣ ይፈልጋል። እንደዚሁም ደግሞ የተለያዩ ቅድመ ሁኔታዎች አሉት። ስለዚህ እንዴት ነው እኛ ሀገር ላይ ኢትዮጵያ ውስጥ ብድር የሚሰጡ ተቋማት ምን አይነቶች ናቸው? እነማን ናቸው? በምን አይነት criteria ወይም መስፈርት ነው ብድሩን የሚሰጡት? እስከ ምን ያህልስ ገንዘብ ያበድራሉ የሚለውን ነገር እነግራችኋለሁ። ስለዚህ ቪዲዮን ከመጀመሪያው እስከ መጨረሻው ድረስ ተከታተሉልኝና subscribe ያላረጋችሁ አዲስ የሆናችሁ ማለት ነው subscribe አድርጉልኝ። Like ግን እውነት ለመናገር እስኪ አፍ አውጥቼ ልጠይቃችሁ፣ እባካችሁ like አድርጉልኝ። ቪዲዮ እየታየ አይደለም። ብዙ ደክሜ ወርጄ ወጥቼ የማገኘው መረጃ ሰው እያየው አይደለምና ከቻላችሁ share ብታደርጉልኝ ደስ ይለኛል። ለማንኛውም ወደ መረጃ ልለፍ። ሀገራችን ውስጥ ሶስት አይነት የብድር ምንጮች አሉ። አንድ ሰው ለቤት መግዣ ብድር ቢፈልግ ሶስት አካላት ብድር ምንጮች አሉት። ቢያንስ ከሶስቱ አንዱ ጋር ሂዶ ለቤት መግዣ የሚሆን ብድር መውሰድ ይችላል። እነዚህ ብድሮች የሚሰጡ አንደኛው ባንኮች ናቸው። ሁለተኛው ደግሞ ራሳቸው ቤት የሚያለሙ real estate ቤት አልሚ ድርጅቶች ናቸው። ሶስተኛው ደግሞ አነስተኛ የብድርና ቁጠባ ማህበራት ናቸው። እነዚህ ማህበራት ወይም እነዚህ ቤት አልሚዎች አሊያም ባንኮች ብር ሲያበድሩ እያንዳንዳቸው የየራሳቸው መስፈርት አላቸው። ስለዚህ ባንኮችን ለምሳሌ ለማን ነው የሚያበድሩት፣ እንዴት ነው የሚያበድሩት፣ እሱን እነግራችኋለሁ። ቤት አልሚዎችስ ለማን ነው የሚያበድሩት፣ ለመበደርስ ቅድመ ሁኔታው ምንድን ነው? እሱንም እነግራችኋለሁ። ከባንክ ስጀምር ከዚህ በፊት ራሱን ችዬ አቅርቤላችሁ ነበር ትዝ ካላችሁ። ባንኮች ሁለት አይነት የብድር አቀራረብ አላቸው። የመጀመሪያው ብዙዎቻችሁ የምታውቁት በተለይም በውጭ ሀገር ያላችሁ የምታውቁት የ mortgage ባንክ ነው። የ mortgage ብድር አገልግሎት ዓላማው ለቤት መግዣነት ብቻ ነው። ስለዚህ ይህንን ለቤት መግዣነት ብቻ የተዘጋጀን የብድር አገልግሎት መጠቀም የሚቻለው የውጭ ሀገር account የከፈቱ ናቸው። ያ ማለት ዲያስፖራ account ያላቸው ናቸው። ዲያስፖራ account ለመክፈት ደግሞ ወይ ዩሮ ወይ ፓውንድ ወይ ደግሞ የአሜሪካ ዶላር ገንዘብ ተጠቃሚ መሆን አለባቸው። በሶስቱ በአንደኛው ገንዘብ ነው መክፈት የሚችሉት። ከከፈቱ በኋላ ከ30 እስከ 40 percent ኡን ከቆጠቡ በኋላ ቀሪውን 60 percent ኡን ደግሞ ራሱ ባንኩ ያበድራል ማለት ነው። በዚህ ምክንያት ብዙ የከፍ ተመልካቾች ከከፍ ላይ ከሚቀርቡ ቤቶች ላይ ይመርጡና የባንክ ብድሩን በራሳቸው ባንክ ያደርጋሉ። ምክንያቱም የራሳቸው ባንክ ላይ ሲቆጥቡ የነበሩ ቁጠባቸው መሰረት አድርጎ ደግሞ ባንኩ ለብድር ፍቃደኛ የሆነበትን ሁኔታ እንመለከታለን። ስለዚህ አንደኛው የ mortgage አገልግሎት ነው ማለት ነው። ሁለተኛው ደግሞ ሪል ስቴት ድርጅቶች የቤት ብድራቸውን ከሆነ ባንክ ጋር በስምምነት ይሰራሉ። ለምሳሌ ፀሐይ ሪል ስቴት ከቡና ኢንተርናሽናል ባንክ ጋር ነበር ሲሰራ ያለው። ሌሎቹ ደግሞ ከአዋሽ ባንክ ጋር፣ ከዳሽን ባንክ ጋር፣ ከአቢሲኒያ ባንክ ጋርም የሚሰሩ አሉ። ስለዚህ እነዚህ ባንኮች ከሪል ስቴቱ ጋር በቀጥታ ይዋዋላሉ። ከተዋዋሉ በኋላ ለየቤት ቁጥሮቹ በቀጥታ ያለ ባንክ መክፈል ለሚፈልግ ሰው በራሳቸው የገንዘብ አከፋፈል፣ እነሱ down payment ይሉታል። በዛ አከፋፈል መሰረት ምንም አይነት ወለድ ሳያስከፍሉ፣ ወደ ባንክ ሳይሄዱ እስከ 2 ዓመት ተኩልም ልትሉ ትችላላችሁ፣ አንድ ዓመት ተኩልም ልትሉ ትችላላችሁ፣ እንደዚሁም አንድ ዓመትም ልትሉ ትችላላችሁ። ብቻ በተሰጣችሁ ጊዜ ከፍላችሁ ስትጨርሱ ምንም አይነት ወለድ አይታሰብባችሁም። በዚህ መንገድ ራሱ ድርጅቱ ለአጭር ጊዜ የሚሆን ለአንድ ዓመት፣ ለአንድ ዓመት ተኩል፣ ምናልባትም እስከ 2 ዓመት ተኩል ድረስ እንደውላችሁ ሊያበድራችሁ ይችላል። ነገር ግን ከ2 ዓመትና ወይም ቤቱን ተረክባችሁ ቀሪውን ግን በረዥም ጊዜ ላድርግ ካላችሁ የባንክ አገልግሎት ይገባል ማለት ነው። የባንክ አገልግሎቱ ደግሞ እናንተን ሳይሆን የሚያውቃችሁ ድርጅቱን ነው። ድርጅቱ ለምሳሌ somebody የተባለ አንድ real estate company የሆነ ቤት ለእኔ ቢሸጥልኝ ከእኔ የሚጠበቀው 50% ከሆነ፣ 50% ኡን ልክ ስሰጠው ቤቱን የሚሰጠኝ ከሆነ፣ ሙሉ በሙሉ document ኡን በእኔ ስም ለማዞር ቀሪ 50% ኡ መከፈል ስላለበት ይህንን ደግሞ አቅም የማይፈቅድ ከሆነ ከባንክ ጋር ያገናኘዋል። ባንክ ደግሞ እስከ 20ም 30 ዓመትም ጊዜ ሰጥቶኝ በየወሩ ልክ እንደ ኮንዶሚኒየም ቤት ባንኩ ጋር እየሄድኩኝ እከፍላለሁ። ልክ የባንኩን ዕዳዬን ስጨርስ ባንኩ ካርታዬን ይለቅልኛል። የዛኔ በዛ ቤት ላይ ሙሉ የቤቱ ባለቤትነቴን አረጋግጣለሁ ማለት ነው። ይሄኛው ሁለተኛው ባንኮች የሚያቀርቡላችሁ የብድር አይነት ነው። ግልጽ ነው አደለ? ስለዚህ ሪል ስቴት ድርጅቶች ላይ 70% ኡ በባንክ ስትባሉ ይሄ ነው። ድርጅቱ እስከ 30 ያለውን ይቀበላችሁና ቀሪውን ቤቱን ካስረከባችሁ በኋላ 70% ኡን ከባንክ ጋር ውል ገብታችሁ እናንተ የምትወጡት ነገር ይሆናል። ድርጅቱ ግን እዚህ ላይ በስማችሁ ገንዘቡ ሙሉ በሙሉ የቤቱን ይወስዳል። ለምሳሌ የቤቱ 9.3 ሚሊዮን ብር ከሆነ እኔ ደግሞ 2.8 ሚሊዮን ብር 30% ኡን ከከፈልኩኝ ቀሪውን ገንዘብ ለ20 ዓመት የሚያበድረኝ ከሆነ 9.3 ሚሊዮን ብሩን ከባንክ ቤቱን የምገዛው ድርጅት ከባንክ ቀጥታ በእኔ ስም ይወስዳል። በእኔ ስም ሙሉን የቤቱን ይወስድና የተቀረውን 70% ግን እናንተ ከባንኩ ጋር ትዋዋላላችሁ። ምክንያቱም የእናንተን ቤት ካርታ መያዣ አድርጎ በስማችሁ 70% ኡን የቤታችሁን ዋጋ ለድርጅቱ ስለሚሰጠው ማለት ነው። ግልጽ ነዋ። ሪል ስቴቶች ላይ የባንክ ብድር የሚመቻቸው በዚህ መንገድ ነው። እሺ፣ ሁለተኛው አማራጭ ደግሞ የቤት አልሚዎቹ የሚያቀርቡት ነው። ያ ማለት አንደኛው አጭር የብድር ጊዜ ያላቸው፣ ያ ከ1 ዓመት እስከ 2 ዓመት ተኩል ያለው አጭር የብድር ጊዜ የሚባል ነው ድርጅቶች የሚያቀርቡ። አንዳንዶች ደግሞ እስከ 20 ዓመት ድረስ የባንክን ስራ የሚሰሩም አሉ። ለምሳሌ የራሳቸውን ፋይናንስ ለእናንተ ማበደሪያ አድርገው በ9.5ም ይሁን በ10ም ይሁን በ16ም ይሁን በ20% ይሁን በራሳቸው ፍቃድ ተሰጥቷቸው ለእናንተ እንዲያበድሩ ልዩ ፍቃድ ተሰጥቷቸው ደግሞ አበድረዋችሁ 50ውን ወይም ደግሞ 40ውን ወይም 60ውን% ከከፈላችሁ በኋላ ቀሪውን ገንዘብ ግን በተባላችሁበት ጊዜ በድርጅቱ account ብቻ የምትከፍሉት አለ። ምንም አይነት ከባንክ ጋር ሳትገናኙ ማለት ነው። ይሄም ቢሆን ግን ወለድ አለው፣ ወለድ አለው። ስለዚህ ይሄኛው በቤት አልሚ ድርጅቶች የሚቀርብላቸው አማራጭ ነው። ለምሳሌ እዚህ ጋር አያት ሪል ስቴትን ማንሳት እንችላለን። አያት ሪል ስቴት 9.5 ወለድ ሲላችሁ ከየትኛው ባንክ ጋር ተገናኝቶ ነው እንደዚህ አይነት interest rate ያስቀመጠው ልትሉ ትችላላችሁ። አያት ሪል ስቴት ከባንክ ጋር አይደለም ብድሩን የሚያገናኘው፣ አበድሮ እንዲሸጥ ልዩ ፍቃድ ተሰጥቶኛል ነው የሚለው። ስለዚህ ልዩ ፍቃድ ከተሰጠው ለእናንተ አበድሯችሁ ባበደራችሁ ጊዜ ልክ ግን ወለድ እየሰበሰበ ገንዘቡን ይቀበላል ማለት ነው። ይሄኛውን መረጃ እንድታገኙ እፈልጋለሁ። ሶስተኛውና የመጨረሻው የገንዘብ ምንጫችሁ አነስተኛ የብድርና ቁጠባ ህብረት ስራ ማህበራት ናቸው። ከዚህ በፊት አንድ ድርጅት አቅርቤላችሁ ነበረ፣ ትዝ ካላችሁ ቤት እስከ 1 ሚሊዮን ብር የሚያበድር ብዬ ያቀረብኩላችሁ ልክ እንደነሱ አይነት ድርጅት ናቸው። አሁን ላይ ቤት ለመግዛት እንበልና አንድ የዚህ አባል ለመሆን አንደኛ የነዋሪነት መታወቂያ ይጠይቃል። ሁለተኛ ከ6 ወር እስከ አንድ ዓመት የሚዘልቅ የማያቋርጥ የዝግ ቁጠባ ይጠበቅባቸዋል። ከዛ በኋላ የቤቱን መግዣ ዋጋ እንበልና 2 ሚሊዮን ብር መበደር የሚፈልግ ሰው 600,000 ብር በአንድ ዓመት ውስጥ መቆጠብ አለበት። ከዛ በኋላ 2 ሚሊዮን ብር ቁጠባው ሳይነካ ይበደርና ቤት ሻጩ ጋር ይሄዳል። ቤት ሻጩ እና አበዳሪው አንድ ላይ ሆነው ከገዢው ጋር ውሉ ይዋዋላሉ ማለት ነው። ያኔ አበዳሪው የገዢውን ካርታ ይይዛል። 2 ሚሊዮን ብር ዕዳ እንዳለበት ደግሞ ያስፈርማል። ያ ሻጭ ደግሞ ከአበዳሪው በቀጥታ ገንዘቡ ይተላለፍለታል። ስለዚህ ገንዘቡን ይሄዳል። እናንተ ደግሞ 2 ሚሊዮን ብር በስማችሁ እንዳለባችሁ ፈርማችሁ ይህንን 2 ሚሊዮን ብር ከነወለዱ ከፍላችሁ ስትጨርሱ የቤታችሁ ካርታ እንደሚለቀቅላችሁ የሚያረጋግጥ ሰነድ ላይ ፈርማችሁ ካርታችሁ አበዳሪው ህብረት ስራ ማህበር ጋር ይቀመጣል ማለት ነው። ከዛ በተሰጣችሁ ከ10 እስከ 20 ዓመት ሊሆን ይችላል። በዛ ጊዜ ውስጥ ቤቱን አከራይታችሁም ይሁን እናንተ ኖራችሁ ወጫችሁን ቀንሳችሁም ይሁን ወይም አትርፋችሁ ሽጣችሁም ሊሆን ይችላል። ብቻ ቤቱን ዋጋውን የተበደራችሁትን ከነወለዱ መመለስ ግዴታ ነው። ካልሆነ ግን የትኛውም አበዳሪ ካርታችሁን ይዞ በስማችሁ ብድር ከሰጠላችሁ እናንተም ማትመልሱ ካልሆነ ሁለት ችግር አለው። አንደኛ መክፈል የሚገባችሁን ብድር ባለመክፈላችሁ ውዝፍ ወለድ ይኖረዋል። ያ ወለድ ራሱን ችሎ ራስ ምታት ነው። የምትከፍሉት ወለድ መሆን አለበት። እንደዚህ አይነት ነገር ውስጥ ስትገቡ፣ የማትከፍሉት ውስጥ ከገባችሁ ግን ወይ ከቤታችሁ አትሆኑም፣ ወይ ዕዳውን አትመልሱም፣ ወይ ወለዱን አላስቀራችሁም። ከሁሉም ያጣ ሰው ሆናችሁ ችግር ውስጥ እንዳትገቡ ወለዱን check ማድረግ ያስፈልጋል። በእርግጠኝነት የምነግራችሁ ግን ከአጭር ጊዜው በስተቀር፣ ማለትም ሪል ስቴት ቤቶች ጋር በ down payment ስትገዙ በመሀል እረፍት እየሰጧችሁ ያለ ወለድ ከሚያስከፍሉት በስተቀር ሁሉም በወለድ የሚያበድሩት ግን በሙሉ ወለድ ይቀበሏቸዋል። ያንን በደንብ አድርጋችሁ ማሰብ አለባችሁ። ምክንያቱም ቤቱን ከገዛችሁ በኋላ በምን መንገድ ነው ይህንን የምመልሰው የሚለውን ነገር ከመግዛታችሁ በፊት ቁጭ ብላችሁ የምታስቡት ነገር ነው። አንዳንድ ብልጦች አሉ፣ ጎበዞች። ቅድመ ክፍያውን ይከፍላሉ፣ ቤቱን ይቀበላሉ። ከዛ ብድሩን ይበደሩና ቤቱን ያከራያሉ። ሲያከራዩም በጥሩ ዋጋ አከራይተው ተጨማሪ ለሁለት ይከፍላሉ። ሚስት፣ ባል፣ እንደዚሁም ደግሞ ቤቱ አጠቃላይ ስንት ገቢ አለ ማለት ነው? ሶስት ገቢዎች አሉ። እነዚህን እዳ ወደ መክፈል ይገባል። እንዲህ በጣም የተናበበ ከሆነ ያን ያክል የከፋ ጉዳት አይደርስም። አለበለዚያ ግን ዝም ብሎ ቤት አለኝ ለማለት በእዳ የተገዛ ወለዱ ከፍተኛ የሆነ ቤት የምትገዙ ከሆነ ግን ወለዱ አናታችሁ ላይ እየቆጠረ ይመጣና በጣም በጣም አስቸጋሪ ነው የሚሆነው። አንዳንዶች ላይ እንደውም ለከፍተኛ የጤና ችግርም ይዳርጋል። ስለዚህ ይህንም በደንብ ማወቅ አለባችሁ። እነዚህን የሶስት የገንዘብ ምንጮችን ግን ተጠቅማችሁ ለቤት መግዣ ብድር መውሰድ ትችላላችሁ። ይሄ ነው የዛሬው መረጃ። ስላደመጣችሁን፣ ስለተከታተላችሁን ከልብ አመሰግናለሁ። ይህ ከፍቲው ነው። በሚቀጥለው በሌላ ቪዲዮ እንገናኛለን። እስከዛው ቸር ሁሉ ይግጠማችሁ።